ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
ልጆች እንዴት ናችሁ? እንግዲህ እንዴት ነው ምዕራፉ እየገፋ ነው። እናንተም አብራችሁ እየሄዳችሁ እንደሆነ በጣም እርግጠኛ ነኝ። እንግዲህ የጀመርነው ምዕራፍ ምንድን ነው? ምዕራፍ 2 ክፍልፋዮችና አራቱ መሰረታዊ ስሌቶች ናቸው። ይህ አምስተኛው ክፍለ ጊዜያችን ነው። በዚህ ላይ መጀመሪያ ክፍልፋዮች ምን እንደሆነ አይተናል። ማንኛውም ቁጥር በዚህ በሀ ለ መልክ ከተጻፈ፣ ሀ ሙሉ ቁጥር፣ ለም ሙሉ ቁጥር፣ ምን አይነት ሙሉ ቁጥር? ከዜሮ የተለየ ሙሉ ቁጥር ከሆነ ሀ ለ ክፍልፋይ ይባላል። ለ የሚያሳየው አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ ሲሆን ሀ ደግሞ የክፍልፋዩን መጠን ወይ ደግሞ ከዛ ውስጥ ስንቱን እንደወሰድን ከክፍልፋዮች ውስጥ ያሳየናል ማለት ነው። እና እነዚህ ክፍልፋዮች መጀመሪያ እንደ 1/2፣ 1/3፣ 1/5 የመሳሰሉትን ክፍልፋዮች አይተናል። 1/2 ማለት አንድ ሙሉ ነገር ሁለት እኩል ቦታ ተከፍሎ ከዛ ውስጥ አንዱ ስንወስድ ነው። 1/3 ማለት ደግሞ አንድ ሙሉ ነገር ሶስት እኩል ቦታ ተከፍሎ ከሶስቱ አንዱ ስንወስድ ነው እያልን አይተናል። እንደነዚህ አይነት ክፍልፋዮች እንግዲህ ሀ ለ ስንል የላይኛው የክፍልፋዩ ክፍል ምን ይባላል? የክፍልፋዩ ላዕል ይባላል፣ ወይ ደግሞ በእንግሊዝኛ numerator የምንለው ነው። የክፍልፋዩ የስረኛ ክፍል ለምሳሌ በዚህ ክፍልፋይ ላይ በ1/2 ላይ የስረኛው ክፍል 2 ነው። ይህ ክፍል የክፍልፋዩ ምን ይባላል? ታህት ይባላል፣ ወይ ደግሞ በእንግሊዝኛ denominator የምንለው ነው። Denominator የምንለው ነው። እንግዲህ numerator denominator ምን እንደሆነ ካየን በኋላ ክፍልፋዮችን ደግሞ ላዕላቸው አንድ የሆነ ክፍልፋዮች ምን ብለናቸዋል? አሃዳዊ ክፍልፋዮች። እንግዲህ ባለፈው እንደነገርኳችሁ እንደነዚህ አይነት ክፍልፋዮችን በተለይ ክፍልፋዮችን ማወዳደር፣ ክፍልፋዮችን ስናሰላ የምንጠቀምባቸው ነገሮች ናቸው። ስለዚህ አሃዳዊ ክፍልፋይ የምንለው የላይኛ ወይ ደግሞ ላዕሉ አንድ የሆነ ክፍልፋይ ነው። በተጨማሪ ደግሞ እንደነዚህ አይነት ክፍልፋዮችን አይተናል። 1/4፣ 2/4፣ 3/4። እንደዚህ አይነት ክፍልፋይ ደግሞ ሁሉም ታህታቸው ምንድን ነው? ተመሳሳይ ነው። ታህታቸው 4 ነው። ሁሉም ተመሳሳይ ታህት አላቸው። እንደነዚህ አይነት ክፍልፋይ ደግሞ ተመሳሳይ ክፍልፋይ ወይ ደግሞ similar fractions ብለናቸዋል። እንግዲህ እነዚህ ዋና ዋና ያየናቸው ናቸው በመጀመሪያዎቹ አካባቢ። በመቀጠል ደግሞ አንድ ክፍልፋይ በሀ ለ መልክ ከተጻፈ ሀንና ለን በማወዳደር ማለት ላዕሉንና ታህቱን በማወዳደር ክፍልፋዮችን ህገኛና ህገወጥ ክፍልፋዮች ማለት proper fraction እና improper fraction ብለን ከፍለናቸዋል። ህገኛ ክፍልፋይ ምን ነው? የላይኛው ክፍል ሀ ከለ ካነሰ ነው። ህገወጥ ክፍልፋይ የምንለው ደግሞ ምን ከሆነ ነው? ሀ ከለ ምን ከሆነ እኩል ከሆነ ወይ ከበለጠ ነው። እንደ 5/4 የመሰሉት ክፍልፋዮች ምንድን ናቸው ብለናል? ህገ ወጥ ክፍልፋይ ናቸው። እዚህ ላይ የምናያቸው ክፍልፋይ ደግሞ ህገኛ ክፍልፋይ ብለናቸዋል። እና በመጨረሻ ያየነው ምንድን ነው? አንድ ክፍልፋይ ለምሳሌ 11/3 ብንወስድ 11/3 ምንድን ነው? ህገኛ ክፍልፋይ ነው ወይስ ደግሞ ህገወጥ ክፍልፋይ ነው? እንግዲህ የክፍልፋዩ ላዕል ማን ነው? የክፍልፋዩ ላዕል ማለት የላይኛው ክፍል 11 ነው። የክፍልፋዩ ታህት ወይ ደግሞ denominator የምንለው 3 ነው። የታችኛው ክፍል አሁን እንደምናየው 11 ከ3 ስለሚበልጥ ይህ ክፍልፋይ ምንድን ነው? ህገወጥ ክፍልፋይ ነው። እንግዲህ ህገወጥ ክፍልፋዮችን ደግሞ በዚህ በሀረ መልክ የጻፉትን ህገወጥ ክፍልፋዮች ወደ ድብልቅ ቁጥር mixed number ደግሞ mixed fraction መቀየር እንደምንችል አይተናል። 11 ሶስተኛ ማለት 11 አንድ ሶስተኛዎች ማለት ነው። 11 ሶስተኛን ወደ ድብልቅ ቁጥር ለመቀየር ምን ነበር ያደረጋችሁት? 11ን ለሶስት እናካፍላለን። 11 ሲካፈል ለሶስት ስንት ነው? ሶስት ጊዜ ነው። 3 ለሶስት 9። ከዛ ምን ነበር step ኡ? መደበኛ ማካፈል ስንሰራ ከ11 ላይ 9 እንቀንሳለን፣ ቀሪ 2 ነው። ስለዚህ 11 ሶስተኛን ወደ ድብልቅ ቁጥር ስንጽፍ መጀመሪያ እዚህ ጋር ያየናትን ድርሻውን ነው የምናየው። Quotient ይህ ስናካፍል እዚህ ጋር ምን አለ? Divider አለ፣ dividend አለ፣ እዚህ ጋር divisor አለ፣ እዚህ ጋር quotient አለ፣ እዚህ ጋር remainder። ተካፋይ፣ አካፋይ፣ ድርሻ፣ ቀሪ። አሁን ጊዜ የምንጽፈው መጀመሪያ ድርሻውን እንጽፋለን። ሶስት ሙሉ ይሄ ነው። ቀሪ ሁለት ነው። አሁን ለሁለት ደግሞ ታህቱን እንጽፋለን። ታህቱ ምን ነው ብያቸዋለሁ? የነበረውን ታህት ነው የምትጠቀመው። 3 ሙሉ 2/3 ነው። እንደገና ደግሞ መልሰን ይሄ 3 ሙሉ 2/3 የተባለውን ክፍልፋይ ወደ ድብልቅ ቁጥር፣ ይሄን ድብልቅ ቁጥር ወደ ህገወጥ ክፍልፋይ ለመቀየር ምን ነበር የምናደርገው? ሶስትን መጀመሪያ የምናደርገው ምን ነበር? ይሄኛውን ሙሉ ቁጥሩን በታህቱ እናባዛለን። ሶስት በሶስት ይባዛል እና ላዩ ላይ ምን እንደምራለን? ሁለት። ከዛ ተመሳሳይ ታህት እንጠቀማለን። ሶስትን በሶስት የምናባዛው ምን ነበረ? በሶስት ሙሉ ውስጥ ስንት አንድ ሶስተኛዎች እንዳሉ፣ በሶስት ሙሉ ውስጥ ሶስት ጊዜ ሶስት ዘጠኝ አንድ ሶስተኛ ወይ ደግሞ ዘጠኝ ሲሶዎች አሉ። እዚህ ጋር ደግሞ ሁለት ሲሶዎች አሉ። ዘጠኝ ሲሶ እና ሁለት ሲሶ 11 ሲሶ ይሆናል። ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ እና ሁለት 11 ነው። ስለዚህ 11 ሶስተኛ ነው። መልሰን ወደዚህ መቀየር እንችላለን። እንግዲህ በመጀመሪያዎቹ ክፍለ ጊዜዎች ያየናቸው ዋና ዋና ነገሮች ይሄ ናቸው። አሁን መጀመሪያ በዚህ ላይ የሰጠ የቤት ስራ አለ። የቤት ስራው መልስ አብረን እናያለን።
እሺ፣ እንዴት ነበር የቤት ስራው መልስ አረጋገጣችሁ? ጥሩ ነበር ውጤቱ? በጣም ግሩም፣ ጥሩ እንደሚሆን አልጠራጠርም። እንግዲህ ከዚህ ብዙ ነገር ተምረን እንግዲህ ከጓደኛችን፣ ማነው ጓደኛችን? ሂሳብ። ከሂሳብ ጋር ወደፊት እንሄዳለን። ዛሬም ይህንን ክፍል ሞቅ አድርገን እንጀምረዋለን። ለዕለቱ ትምህርት መንደርደሪያ የሚሆኑን የልምምድ ጥያቄዎች አብረን እንሰራለን። እሺ፣ ጥሩ። እንግዲህ የልምምድ ጥያቄዎቹ እንግዲህ ዛሬ ወደምንፈልገው ትምህርት ይመሩናል። እንግዲህ አንድ rectangle ወስዳችሁ በዛ rectangle ላይ አንድ ሁለተኛ ለማሳየት rectangle ኡን ምን ታደርጋላችሁ? አንድ ሁለተኛ ለማሳየት rectangle ኡ ሁለት እኩል ቦታ ትከፍላላችሁ። ከዛ ውስጥ አንዱን ትቀባላችሁ። ሁለት አራተኛ ለማሳየት rectangle ኡን አራት ቦታ ትከፍላላችሁ። ከዛ ከአራት ውስጥ ሁለቱን ትወስዳላችሁ። እና በዚህ ሁኔታ እንግዲህ የልምምድ ጥያቄዎቹ መልስ ይሄ ነው። አንድ ሁለተኛ ወይ ግማሽ ያሳዩ ብትባሉ በተለያየ መንገድ ማሳየት ይቻላል። ለምሳሌ ይሄንን በዚህ መንገድ ሁለት እኩል ቦታ ከፍለን ይሄን በመቀባት አንድ ሁለተኛ ማሳየት ይቻላል። ወይም ደግሞ ይሄንኑ ተመሳሳይ rectangle እንደዚህ በመክፈል፣ ሁለት ቦታ በመክፈል ይሄንን በመቀባት አንድ ሁለተኛ ማሳየት ይቻላል። ወይም ደግሞ ይሄንኑ rectangle እዚህ ጋር በመክፈል እና እዚህ የታችኛውን ክፍል የላይኛውን ክፍል በመቀባት የክፍልፋዩን አንድ ሁለተኛ ማሳየት ይቻላል። እንግዲህ አሁን አንድ ሁለተኛ በተለያየ መንገድ ማሳየት ይቻላል። ክብም ላይ እንዴት እንደምታሳዩ ባለፉት የክፍል ስራዎች ላይ፣ ቤት ስራዎች ላይ በቂ ግንዛቤ ወሰዳችሁ ይመስለኛል። አሁን ዛሬ በዚህ ላይ ተመስርተን ስለ አቻ ክፍልፋዮች እንማራለን። እሺ፣ አሁን አንድ rectangle እንወስድና ያንኑ ተመሳሳይ rectangle ደጋግመን በመሳል በዚህ rectangle ውስጥ ግማሽን እንዴት እንደምናሳይ አሁን በድጋሚ እናየዋለን። አብራችሁ አሁን እነዚህ ሶስቱ rectangle ኦች እኩል ናቸው ብላችሁ ገምቱ። ሶስት ተመሳሳይ የሆኑ rectangle ኦች የወሰድነው እኩል rectangle ኦች ናቸው እና በእያንዳንዱ rectangle ሁለት እኩል ቦታ ከፍለናል። እያንዳንዱ rectangle ሁለት እኩል ቦታ ከፍለናል። አሁን ሁለት እኩል ቦታ ከከፈልነው ይህ እዚህ ጋር በግራ በኩል ያለውን ብቀባው ይታያል። አሁን እዚህ ጋር አንድን rectangle ስንት እኩል ቦታ ከፈልነው? ሁለት እኩል ቦታ ከፈልነው። ሁለት እኩል ቦታ ከከፈልነው ይህ የተቀባው የ rectangle ኡ ክፍል ምን ይባላል? አንድ ሁለተኛ። ምን ማለት ነው? አንድን ነገር ሁለት እኩል ቦታ ከከፈልን በኋላ ከሁለት ውስጥ አንዱን ወሰደ ማለት ነው። ይህ እንግዲህ እስካሁን በተደጋጋሚ ያየነው ነው። አንድ ሁለተኛ ወይ ደግሞ ግማሽ። አንድን ነገር ሁለት እኩል ቦታ ከፍለን ከሁለት ውስጥ አንዱን ወሰድን ማለት ነው። አሁን ዛሬ የምንማረው ነገር ምንድን ነው? አንድን ነገር በተለያየ መንገድ እንዴት እንደምንጠራ ነው። አሁን እንግዲህ እንዳያችሁት ይህ ግማሽ ነው፣ ይሄኛው ግማሽ ነው፣ ይሄኛውም ግማሽ ነው። አሁን ይሄን እስቲ በተለያየ መንገድ ለመጥራት እንሞክር። እሺ፣ አሁን በቀላሉ የመጀመሪያውን ስዕል ልቀይረው። እንዴት ነው የምቀይረው? አሁን ይህ እንዴት አድርጋችሁ ሰዱት መሰላችሁ? ይሄ እንዴት ነው? እንደዚህ አይነት ዳቦ እናንተ ሰፈር የለም? ዳቦ አለ። እንደዚህ rectangle ቅርጽ ያላቸው ዳቦ አለ፣ ዳቦዎች አሉ። አሁን ያን ዳቦ እዚህ ጋር መካከል ላይ ብቆርጠው እና ይሄኛውን ዳቦ ብሰጣችሁ የዳቦ ስንት ስንተኛ ነው የሰጠኋችሁ? አንድ ሁለተኛ ነው የሰጠኋችሁ። አንድ ሁለተኛ ነው የሰጠኋችሁ። አሁን ደግሞ ይህንኑ ዳቦ እንደዚህ አራት ቦታ ልከፍለው ነው። አራት እኩል ቦታ ነው የከፈልኩት። ቅድም ሁለት እኩል ቦታ ነበር የከፈልኩት። አሁን ደግሞ ምን አደረግኩት? አሁን ደግሞ አራት እኩል ቦታ ከፈልኩት። አራት እኩል ቦታ ከከፈልኩት በኋላ አሁንም እዚህ በቀይ የተቀባውን ሁለቱን ልሰጣችሁ ነው። ምን ያህል ዳቦ ሰጠኋችሁ? አሁን ምን ያህል ዳቦ ልሰጣችሁ ነው? አንዱን ዳቦ አራት ቦታ ከፈልኩትና አንዱን ዳቦ አራት እኩል ቦታ ከፈልኩትና ከአራቱ ይሄንን ሁለቱን ስሰጣችሁ ምን ያህል ዳቦ ነው የሰጠኋችሁ? 2/4። አንድ ሙሉ ነገር አራት እኩል ቦታ ከተከፈለ በኋላ ከአራቱ ሁለቱን ስለወሰድን አሁን 2/4 ነው ማለት ነው። አስታውሱ፣ ቅድም ግማሽ ያላችሁን fraction አሁን ማን አላችሁት? 2/4 አላችሁት። ግን አሁን 2/4 ዳቦ ነው የሰጠኋችሁ ስላችሁ ግን ያው ነው። አንድን ዳቦ አራት ቦታ ቆርጠን ከአራቱ ቁራጭ መካከል ሁለቱን በሰጣችሁ ወይም አንዱን ዳቦ ሁለት እኩል ቦታ ቆርጬ ከሁለቱ አንዱን በሰጣችሁ amount ኡ መጠኑ ተመሳሳይ ነው። ስለዚህ አሁን 1/2 የተባለውን ክፍልፋይ መልሰን 2/4 ብለን ጠራ ነው። አሁን ይሄ 2/4። እሺ አሁን ደግሞ እዚህ ጋር አሁን ይሄን ነገር ቀይሬው አራት ቦታ ከፍዬዋለሁ። አሁን አራት ቦታ የከፈልኩትን አሁን እንግዲህ ይሄ ነው። ይሄ ነገር እዚህ ጋር አራት ቦታ ከፍዬዋለሁ። አራት ቦታ የከፈልኩትን ደግሞ አሁን ስምንት ቦታ ልከፍለው ነው። ስምንት ቦታ ልከፍለው። እንዴት ነው ስምንት ቦታ የምከፍለው? እዚህ ጋር ይሄን ለሁለት መልሼ በመክፈል፣ ይሄን ለሁለት በመክፈል። አስተውሉ። ይህ ተመሳሳይ rectangle አሁን ስንት እኩል ቦታ ተከፈለ? ይህ ተመሳሳይ rectangle ስንት እኩል ቦታ ተከፈለ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እኩል ቦታ ተከፈለ። ከስምንቱ ውስጥ አሁን ለእናንተ shade አድርጌ የማሳያችሁ ስንቱን ነው? ከስምንቱ ውስጥ አንድ፣ ሁለት፣ ሶስት፣ አራቱ ነው። ከስምንቱ ውስጥ አራቱ ማለት አሁን ይሄኛውን ብንወስድ ይሄ የተቀባው ክፍል በክፍልፋይ ሲገለጽ ምን ተብሎ ነው? መጀመሪያ ታህቱን ነው የምታየው። ታህቱ የሚነግረን ምንድን ነው? አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ። አንድ ሙሉ ነገር ስምንት እኩል ቦታ ተከፍሏል። ከስምንት ውስጥ የተቀባው አንድ፣ ሁለት፣ ሶስት፣ አራት ነው። 4/8። አሁን ይህ የተቀባው ክፍል 4/8 ነው። እንግዲህ አስታውሱ፣ ቅድም 1/2 ብላችሁኛል፣ እንደገና 2/4 ብላችሁኛል። አሁንም ደግሞ ይህንኑ የዳቦ ግማሽ 4/8 ብላችሁኛል። እሺ አሁን ደግሞ ሳንሰለች ይህን ዳቦ ስድስት እኩል ቦታ እንክፈለው። እንዴት ነው ስድስት እኩል ቦታ ለመክፈል? እኔ እንደዚህ ይቀለኛል። አሁን ይህንኑ rectangle ስድስት እኩል ቦታ ከፍለን አሁን ለእናንተ ይሄኛውን ክፍል ውሰዱ፣ ይሄኛውን የተቀባውን ክፍል በክፍልፋይ ግለጹ ብላችሁ ስንት ብላችሁ የምትገልጹ? በክፍልፋይ ስትገልጹ ሁልጊዜ መጀመሪያ የምታደርጉት ምንድን ነው? እንግዲህ ክፍልፋዮች በአግድም ሰረዝ የተለዩ ሁለት ሙሉ ቁጥሮች ናቸው። በአግድም ሰረዝ የተለዩ ሁለት ሙሉ ቁጥሮች ናቸው። የላይኛው የክፍልፋዩ ላዕል ነው፣ የታችኛው የክፍልፋዩ ታህት ነው። ታህቱ የሚነግረን አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ ነው። አሁን ይህ ሙሉ rectangle አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እኩል ቦታ ስለተከፈለ ይሄንን የተቀባውን ክፍል በክፍልፋይ ለመግለጽ የክፍልፋዩ ታህት ስድስት ይሆናል። የተቀባው ክፍል ስንት ነው? አንድ፣ ሁለት፣ ሶስት። ስለዚህ ይህንኑ ክፍል አሁን ምን አላችሁት? 3/6 ነው። እንግዲህ ተመልከቱ። ስንጀምር ግማሽ ብላችሁኛል፣ እንደገና 2/4 ብላችሁናል። አሁንም ይሄንኑ የዳቦ ግማሽ 4/8 ብለናል። አሁንም ይሄንኑ የዳቦ ግማሽ 3/6 ነው። ማለት እንግዲህ ለአንድ ተመሳሳይ ነገር የተለያየ ስም ሰጠን። አሁን ምንድን ነው ማየት የምንፈልገው? ማየት የምንፈልገው በ1/2 እና በ2/4፣ በ1/2 እና በ4/8፣ በ1/2 እና በ3/6 መካከል ያለው ዝምድና ምንድን ነው? እስቲ ምን አይነት ዝምድና ይታያችኋል? ትንሽ አስቡበት። እንግዲህ ሂሳብ እንግዲህ መመራመር ነው፣ ማሰብ ነው። በተለይ ደግሞ አስባችሁ በራሳችሁ መንገድ ስትደርሱበት ይጣፍጣል፣ ሂሳብ ደስ ይላል። ስለዚህ ምን ይመስላል? ምን ግንኙነት፣ ምን ተመሳሳይ ህግ አላቸው? ይሄንን ወደዚህ የቀየርኩበት መንገድ እስቲ አስተውሉ።
ይኸው ካስቴር ነጋ።
ኮሜት ስነ ዜጋ፣ ባዮሎጂ፣ English፣ አማርኛ፣ Wow፣ ኢኮኖሚክስ፣
ኬሚስትሪ፣ history፣ ፊዚክሱ፣ maths ኡ፣ ጂኦግራፊ እጄ ገባ። አባባ።
ምን ነው ከፋሽ ልጄ?
በጣም ተናድጄ።
ምክንያቱን ልስማ።
ኮሜት የለኝማ። መቼ ነው የሚሰጠኝ?
7፣ 8፣ 9፣ 11፣ 12 ደረስሽልኝ።
እሱ ቀረ ድሮ።
ምን መጣ ዘንድሮ?
ከ KG ጀምሮ ከች እንግሊዝኛ፣ ከባቢ ሳይንስ፣
እስከ ስድስተኛ፣ ከተፍ mathematics ኡ፣ አማርኛው ሁሉ።
አሁን ሁሉ ሙሉ።
ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለ አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
አሁን ላዕሉ አንድ ነበር፣ ሁለት ሆነ። ላዕሉ ሁለት ነበር፣ አራት ሆነ። እዚህ ጋር ላዕሉ አንድ ነበር፣ አራት ሆነ። ላዕሉ ሁለት ሆነ፣ ስምንት ሆነ። ላዕሉ አንድ ወደ ሶስት ሄደ። ላዕሉ ሁለት ወደ ስድስት ሄደ። ምን ምን እያደረገ ነው? እዚህ ጋር የተጠቀምንበት ህግ ምንድን ነው? አሁን እስቲ ፍንጭ ልስጣችሁ።
የላይኛውን ክፍል የክፍልፋዩን ላዕልና የክፍልፋዩን ታህት በተመሳሳይ ቁጥር ማባዛት። የክፍልፋዩን ላዕልና የክፍልፋዩን ታህት በተመሳሳይ ቁጥር ማባዛት ማለት አንድን በሁለት ብናበዛው ሁለት ይሆናል። ሁለትን በሁለት ብናበዛው አራት ይሆናል። ይሄ ህግ እዚህ ጋር ይሰራ ይሆን? አንድን በስንት ላበዛ? አንድን ሶስት እንድትመጣልኝ አንድ በስንት መባዛት አለበት? በሶስት መባዛት አለበት። ይሄ በሶስት ከተባዛ ይሄ በሶስት ከተባዛ ስድስት ሰጠ። ጥሩ ነው። እዚህኛውስ አንድ በስንት ቢባዛ ነው አራት የሰጠው? በአራት ቢባዛ ነው። ስለዚህ ሁለትን በአራት ቢባዛ ስምንት ሰጠ። ስለዚህ ምንድነው አሁን ማለት ነው conclusion ኑ መደምደሚያችን ምንድነው? እነዚህ ክፍልፋዮች 2/4፣ 4/8፣ 3/6፣ 1/2 ሁሉም የሚወክሉት የአንድን ነገር ግማሽ ነው። የአንድን ነገር ግማሽ ነው። አንዱ ከሌላው ጋር ያለው ዝምድና ምንድን ነው ቢባል 1/2 የተባለውን ክፍልፋይ የክፍልፋዩን ላዕል በሁለት ብናባዛ ይሄ ታህቱን በሁለት ብናባዛ አንድ ጊዜ ሁለት ሁለት ይሆናል፣ ሁለት ጊዜ ሁለት አራት ይሆናል። እዚህ ጋር ደግሞ የክፍልፋዩን ላዕል በአራት ባባዛ የክፍልፋዩን ታህት በአራት ባባዛ አንድ ጊዜ አራት አራት ይሆናል፣ ሁለት ጊዜ አራት ስምንት ይሆናል። እዚህ ጋር ደግሞ የክፍልፋዩን ላዕል በሶስት ባባዛ የክፍልፋዩን ታህት በሶስት ባባዛ አሁንም ሶስት ጊዜ አንድ ሶስት ነው፣ ሶስት ጊዜ ሁለት ስድስት ነው። ስለዚህ ምንድን ነው የሰራነው ስራ? እነዚህን ተመሳሳይ ስሞች ለማግኘት የክፍልፋዩን ላዕልና ታህት በተመሳሳይ ቁጥር እያባዛው ነው። እና እነዚህ ክፍልፋዮች ማለት 1/2፣ 1/2፣ 1/2፣ 2/4፣ 3/6፣ 4/8 እነዚህ ክፍልፋዮች ምን ይባላሉ? አንድን ክፍልፋይ የሚወክሉ ስሞች ስለሆኑ አቻ ክፍልፋዮች ይባላሉ። አቻ ክፍልፋዮች ይባላሉ። እንግዲህ አቻ ክፍልፋዮች እንዴት ነው የሚገኙት የሚለው እንግዲህ ይህ ስዕል አንድ ግንዛቤ ይሰጠናል። አቻ ክፍልፋዮች ይባላሉ። እና ከነዚህ አቻ ክፍልፋዮች ውስጥ እዚህ ጋር ያሉት እንግዲህ ወደፊት እያየን እንሄዳለን። እዚህ ጋር የምናያቸው ይሄ የመጀመሪያ ትንሹ ነው። 2/4፣ 3/6፣ 4/8 ከፍተኛ ሂሳባዊ ቃል ይባላሉ። እነዚህ ምንድን ናቸው? ከፍተኛ ሂሳባዊ ቃል። እነዚህ ከፍተኛ ሂሳባዊ ቃል ሲባሉ እዚህ ጋር ይሄ ደግሞ ያለው ምንድነው? ዝቅተኛ ሂሳባዊ ቃል ደግሞ simplified form ነው። ይሄ lowest term ይባላል። Simplify የተቃለለ ክፍልፋይ ወይ ደግሞ lowest term ይባላል። እነዚህ higher terms ናቸው። ከፍተኛ ሂሳባዊ ቃል ይባላሉ። እንግዲህ ከፍተኛ ሂሳባዊ ቃሎች ሲቃለሉ ዝቅተኛ ሂሳባዊ ቃል ይሰጡናል። አሁን እንግዲህ ይኸውላችሁ ከ1/2 ወደ 2/4 ለመሄድ አንድን በሁለት አበዛ፣ ሁለትንም በሁለት አበዛ። ከ2/4 ወደ 1/2 ለመሄድስ 2/4 አቃለን 1/2 ለመሄድ ደግሞ ሁለትን በሁለት እናካፈላለን፣ አራትን በሁለት እናካፈላለን፣ ሁለት ሰጠን። እዚህ ጋር 4/8 ለማቃለል ደግሞ አራትን በአራት ብናካፍል አንድ ይሰጠናል፣ ስምንትንም በአራት ብናካፍል ሁለት ይሰጠናል። እዚህ ጋርም ሶስትን በሶስት ብናካፍል አንድ ይሰጠናል፣ ስድስትንም በሶስት ብናካፍል ሁለት ይሰጠናል። ስለዚህ ከከፍተኛ ሂሳባዊ ቃል ወደ ዝቅተኛ ሂሳባዊ ቃል ለመሄድ የክፍልፋዩን ላዕልና የክፍልፋዩን ታህት በተመሳሳይ ቁጥር እናካፍላለን። ከዝቅተኛ ሂሳባዊ ቃል ወደ ከፍተኛ ሂሳባዊ ቃል ለመሄድ ደግሞ የክፍልፋዩን ላዕልና ታህት በተመሳሳይ መቁጠሪያ ቁጥር በዜሮ ስለማናባዛ በተመሳሳይ መቁጠሪያ ቁጥር እናባዛለን። ስለዚህ እንግዲህ እነዚህን ክፍልፋዮች አንዱ ከሌላው እንዴት እንደሚገናኝ ማየት አለብን። 1/2፣ 2/4፣ 3/6፣ 4/8 ምንድን ናቸው? አቻ ክፍልፋዮች ናቸው። ሁሉም ሲቃለሉ 1/2 ይሰጣል። 1/2 በተለያየ መንገድ እየሰየሙ ነው ማለት ነው። አሁን ደግሞ እስኪ ሌላ ተጨማሪ ምሳሌ እናያለን ግልጽ ለማድረግ። እሺ፣ አሁን ደግሞ አንድ ክፍልፋይ ይታየናል። ማነው ክፍልፋይ? 2/3። ለ2/3 አቻ ክፍልፋዮች እናገኛለን። እንግዲህ አንድን ክፍልፋይ አቻ ክፍልፋይ ለማግኘት ምንድነው ብያችኋለሁ? የክፍልፋዩን ላዕልና የክፍልፋዩን ታህት በተመሳሳይ ቁጥር ማባዛት ነው። አሁን 2/3ን እኔ እስቲ መጀመሪያ 2/3ን በተለያየ መንገድ በስዕል እንግለጽ። አንድ ሶስት rectangle ኦች እንወስዳለን እና 2/3ን እንግዲህ በተለያየ መንገድ እንዴት እንደምናሳይ ተመልከቱ።
የመጀመሪያ 2/3 ማለት አንድ ሙሉ ነገር ሶስት እኩል ቦታ ተከፍሎ ከሶስቱ ስንቱን እንወስዳለን? ከሶስቱ ሁለቱን እንወስዳለን። 2/3 ማለት ይሄ ነው። አሁን እስቲ ይህንን ክፍልፋይ አሁን ሶስት ቦታ የከፈልነውን rectangle ስድስት ቦታ እንክፈለው። ቅድም ሶስት ቦታ የከፈልነውን አሁን ስድስት ቦታ ስንከፍለው አሁን የተቀባውን ክፍል እስቲ በክፍልፋይ ግለጹ። በዚህ በሁለተኛው rectangle ላይ የተቀባውን ክፍል በክፍልፋይ ስንገልጸው መጀመሪያ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? ስንት እኩል ቦታ ተከፍሏል? ስድስት እኩል ቦታ ተከፍሏል። ከስድስት ውስጥ ስንቱን ወሰድን? ከስድስት ውስጥ አራቱን ወሰድን። ስለዚህ በክፍልፋይ ሲገለጽ ቅድም 2/3 ያልነው አሁን 4/6 ይሆናል። 4/6 ይሆናል። እሺ አሁን ይሄንኑ ክፍልፋይ ማለት 2/3 ያልነውን ክፍልፋይ አሁን ደግሞ እስቲ rectangle ኡን 12 ቦታ እንክፈለው። 12 ቦታ እንክፈለው። እሺ አሁን ቅድም 2/3 ያልነው ይሄን rectangle 12 ቦታ ከፍለን የተቀባው ክፍል ስንት ያሳያል? አሁን የተቀባው ክፍል ስንት ያሳያል? 12 ቦታ ሲከፈል ያስተዋላችሁ ነው። አንድ ሙሉ ነገር 12 ቦታ ተከፍሎ ከ12ቱ የተቀባው ስንት ነው? 8 ነው። ስለዚህ ቅድም 2/3 ያለው ክፍልፋይ አሁን 8/12 እንለዋለን። ለምን 8/12 የምንለው? አንድ ሙሉ ነገር 12 እኩል ቦታ ተከፍሎ ከ12ቱ መካከል ስምንቱ እንደወሰድ ነው። እሺ አሁን እንግዲህ ምን ማየት እንደምንችል እንይ። 2/3 የተባለ ክፍልፋይ አለ። ይህን ክፍልፋይ ላዕሉንና ታህቱን በተመሳሳይ ቁጥር ብናበዛ፣ ለምሳሌ ይሄን በሁለት ብናበዛ፣ ይሄን በሁለት ብናበዛ ስንት ሰጠን? 4/6 ሰጠን። አሁንም 2/3 የተባለውን ክፍልፋይ በሶስት ሶስት ብናበዛ ማለት ላዕሉን በሶስት ብናበዛ ታህቱን በሶስት ብናበዛ 6/9 ይሰጠናል። አሁንም ይህንኑ ተመሳሳይ ክፍልፋይ ላዕልና ታህቱን በአራት ብናበዛ 2 ጊዜ 4 8 ይሆናል። 3 ጊዜ 4 12 ይሆናል። አሁን ማየት የምንችለው ምንድን ነው? በስዕሉ ላይ እንግዲህ መጀመሪያ እንዳያችሁ ይህን rectangle ሶስት እኩል ቦታ ከፍለን ከሶስቱ ውስጥ ሁለቱን ከቀባን ይህ ክፍልፋይ 2/3 ነው ብላችኋል። እንደገና መልሳችሁ ደግሞ ስድስት ቦታ ስትከፍሉት ስንት ሆነ? 4/6። እቺ 2/3 ያላችሁትን 4/6 ያደረጋችሁ። እንደገና ደግሞ 12 ቦታ ስትከፍሉት ይችኑ ነገር 8/12 ያደረጋችሁ። ስለዚህ እነዚህ ክፍልፋዮች ማለት ማማ 2/3፣ በመቀጠል 4/6፣ በነጠላ ሰረዝ መለየት እንችላለን። 6/9፣ 8/12። ሁሉም ምንድን ናቸው? ሁሉም አቻ ክፍልፋዮች ናቸው። አንድ ክፍልፋይ እንደ 2/3 የመሰለ ክፍልፋይ ቢሰጠን ለ2/3 አቻ ክፍልፋይ ለማግኘት ምንድን ነው የምናደርገው? የክፍልፋዩን ላዕልና የክፍልፋዩን ታህት numerator እና denominator ኡን በአንድ አይነት ቁጥር እናባዛለን። እዚህ ጋር በሁለት፣ እዚህ ጋር በሶስት፣ እዚህ ጋር በአራት። አሁን መቀጠልም እንችላለን ከፈለግን። አሁን 2/3 በ5 አምስተኛ ብናበዛው 10/15። አሁን ከ8 12 ቀጥሎ 10/15 እና እነዚህ ክፍልፋዮች ሁሉ ምንድን ናቸው? አቻ ክፍልፋዮች ናቸው። እንግዲህ ይህ አቻ ክፍልፋይ ምን እንደሆነ ካየን አቻ ክፍልፋዮች ላይ ቅድም ሁለት ነገሮችን አይተናል። ምንድን ነው ያየነው? እዚህ ጋር መጀመሪያ የወሰድናት ክፍልፋይ አለች። እቺ መጀመሪያ የወሰድናት ክፍልፋይ እንግዲህ አሁን ወደ ምዕራፍ 1 የሚመልሰን ነገር አለ። ምንድን ነው? ስለ ጋራ አካፋይ፣ የጋራ አካፋይ። አሁንም በዚህ በምዕራፍ 2 ማለት በክፍልፋዮች ላይ ይህን የጋራ አካፋይ በጣም እንጠቀምበታለን። በጣም የምንፈልገው term ነው። ስለዚህ አሁን 4 እና 6ን ብትወስዱ የጋራ አካፋዮች አለ። የአራት አካፋዮች ማለት ማን ነው? የአራት አካፋዮች ማለት እነማን ነበሩ? የአራት አካፋዮች ማለት 1፣ 2፣ 4 ነበሩ። የስድስት አካፋዮች ደግሞ 1፣ 2፣ 3፣ 6 አይደል? የጋራ አካፋዮቻቸው ማንና ማን ናቸው? 1 እና ሁለት ናቸው የጋራ አካፋዮቻቸው። እና እዚህ ላይ ትልቁ የጋራ አካፋይ የሚባለው ሁለት ነው። ስለዚህ የጋራ አካፋያቸው ሁለት ስለሆነ ይሄን ለሁለት ብናካፍል ይሄን ለሁለት ብናካፍል መልሶ 2/3 ይሰጠናል። አሁን ሁለትና ሶስትን ግን ስናይ ሁለትና ሶስት የጋራ አካፋይ አላቸው ወይ? ካላቸውስ ማን ነው? አሁን የሁለት አካፋዮች እነማን ናቸው? የሁለት አካፋዮች አንድና ሁለት ናቸው። የሶስት አካፋዮችስ? የሶስት አካፋዮች አንድና ሶስት ናቸው። የጋራ አካፋይ የሁለትና የሶስት የጋራ አካፋይ የሆነ ማን ነው? አንድ ብቻ ነው። ስለዚህ እንደነዚህ ያሉ ቁጥሮች ማለት የጋራ አካፋዮቻቸው አንድ ብቻ የሆኑ ክፍልፋዮች ምን ይባላሉ? አንጻራዊ ብቸኛ። ስለ prime number ስንማር አንጻራዊ ብቸኛ፣ relatively prime፣ አንጻራዊ ብቸኛ። ምን አይነት ቁጥሮች ናቸው አንጻራዊ ብቸኛ የሚሆኑት? አንጻራዊ ብቸኛ ቁጥሮች ማለት የላዕሉና የታህቱ የጋራ አካፋይ አንድ የሆነ ነው። በአጠቃላይ እንደ ቁጥር አንጻራዊ ብቸኛ ወይ ደግሞ relatively prime የምንላቸው ምንድን ነው? ትልቁ የጋራ አካፋያቸው አንድ የሆነ ትልቁ የጋራ አካፋይ GCF or HCF የምንለው ነው። ትልቁ ጋራ አካፋያቸው አንድ የሆኑ ቁጥሮች ሁሉ ምን ይባላሉ? አንጻራዊ ብቸኛ። ስለዚህ ሁለትና ሶስት አንጻራዊ ብቸኛ ቁጥሮች ናቸው ማለት በክፍልፋይ አንጻር ስናያቸው እነዚህ ዝቅተኛ ሂሳባዊ ቃል ናቸው። ዝቅተኛ ሂሳባዊ ቃል ናቸው ማለት lowest term ናቸው። Simplified ሆኗል፣ የተቃለለ ክፍልፋይ ነው። እና ይሄ ዝቅተኛ ሂሳባዊ ቃል ሲባል እነዚህ ደግሞ ምንድን ናቸው? 8 12ኛ፣ 10 15ኛ፣ ሌሎችም ክፍልፋዮች ሁሉ ምንድን ናቸው? ከፍተኛ ሂሳባዊ ቃል ናቸው። ያልተቃለለ ክፍልፋይ ማለት ነው። እና እያንዳንዳቸው ከ2/3 ጋር እኩል ዋጋ አላቸው። እኩል ዋጋ አላቸው። እያንዳንዳቸው ሲቃለሉ simplify ሲሆኑ መልሰው 2/3 ይሰጡናል። 2/3 የእነዚህ ሁሉ ክፍልፋዮች ምንድን ነው? Lowest term ነው። Lowest term ነው እና ሁለትና ሶስት አንጻራዊ ብቸኛ እንላቸዋለን። እሺ፣ አሁን እዚህ ጋር አንድ ክፍልፋይ ወስደናል። 12/28 ነው። መጀመሪያ በቀላሉ 12/28 በስዕል አሳዩ ብትባሉ አንድ ሙሉ ነገርን 28 ቦታ ከከፈላችሁ በኋላ ከ28 ውስጥ 12ቱን በመቀባት 12/28 በስዕላዊ መንገድ መግለጽ ይቻላል። አሁን ይህን 12/28 ለ12/28 የተለያዩ አቻ ክፍልፋዮች ማግኘት እንችላለን። እንግዲህ አቻ ክፍልፋይ ለማግኘት ሁለት መንገድ ነው ያለው። ምን ምንድን ነው ብያለሁ? አቻ ክፍልፋዮችን ለማግኘት የክፍልፋዩን ላዕልና የክፍልፋዩን ታህት በተመሳሳይ መቁጠሪያ ቁጥር ማባዛት ወይ ደግሞ ላዕልና ታህቱን በተመሳሳይ መቁጠሪያ ቁጥር ማካፈል። ስናካፍል ግን ሁልጊዜ በጋራ አካፋይ ነው ማለት አሁን 12/28ኛን ለ12/28ኛ አቻ ክፍልፋይ ያገኙ አልኳቸው። በማብዛት አሁን ይሄን በሁለት ሁለት በማብዛት ወይ ደግሞ ይሄን በሶስት ይሄን በሶስት ወይም ይሄን በአራት ይሄን በአራት በማብዛት የተለያየ አቻ ክፍልፋይ እናገኛለን። እነዚህ ምንድን ናቸው? ከፍተኛ ሂሳባዊ ቃል ናቸው። አሁን ደግሞ ጥያቄ ምንድን ነው? ለ12/28ኛ አቻ ክፍልፋይ ፈልጉ። ግን ምን አይነት አቻ ክፍልፋይ ነው የምፈልገው? አሁን ታህቱ ከ28 ያነሰ። እንግዲህ ከ28 ያነሰ ስላችሁ ምን እየጠቆምኳችሁ ነው ማለት ነው? ማብዛት ሳይሆን በመቁጠሪያ ቁጥር ማካፈል ነው ወደኋላ ለመመለስ። ስለዚህ በሚመቻችሁ ቁጥር መጀመር ትችላላችሁ። ለምሳሌ ይሄንን 12/28ኛን ላዕሉን በሁለት አካፍላለሁ፣ ታህቱንም በሁለት አካፍላለሁ። አሁን ምን አገኘው ማለት ነው? ሌላ አቻ ክፍልፋይ። ይህ አቻ ክፍልፋይ ማን ነው? 12 ሲካፈል ለሁለት 6፣ 28 ሲካፈል ለሁለት 14። አሁን 6/14ኛ ታህቱ ከ28 ያነሰ ለ12/28ኛ አቻ ክፍልፋይ። አሁንም መቀጠል እንችላለን። 6/14ኛን በሁለት ባካፍለው፣ ይህንን በሁለት ባካፍለው 6 ለሁለት 3 ነው፣ 14 ለሁለት 7 ነው። ስለዚህ አሁን 3 ሰባተኛም ለ6 14ኛ አቻ ክፍልፋይ ነው። ለ12 28ኛም አቻ ክፍልፋይ ነው። ታህታቸው ከ28 ያነሱ፣ ታህታቸው ከ28 ያነሱ ለ12 28ኛ አቻ ክፍልፋይ የሚሆኑ ማማንን አገኛችሁ? ለ28 12ኛ ማንን አገኛችሁ? እዚህ ጋር 6 14ኛን አገኛችሁ። ሌላ ደግሞ እዚህ ጋር 3 ሰባተኛን አገኛችሁ። ከዚህ በኋላ መውረድ ይቻላል፣ መውረድ ይቻላል። እንግዲህ ሁልጊዜ ላዕሉና ታህቱ ይሄንን ወደ ዝቅተኛ ሂሳባዊ ቃል ለመውሰድ በ28 እና በ12 የጋራ አካፋዮች ነው። ለምሳሌ አሁን ይሄ 12 28ኛ መጀመሪያ የተሰጠኝ ክፍልፋይ ነው። ለ12 28ኛ 6 14ኛን እና 3 ሰባተኛ ምን አግኝቻለሁ? አቻ ክፍልፋይ አግኝቻለሁ። አቻ ክፍልፋይ አግኝቻለሁ። 12 28ኛ፣ 6 14ኛ፣ 3 ሰባተኛ አቻ ክፍልፋይ ናቸው። አሁን ይሄና ይሄ ከፍተኛ ሂሳባዊ ቃል ናቸው። 3 ሰባተኛ ከፍተኛ ሂሳባዊ ቃል ነው ወይ ዝቅተኛ ሂሳባዊ ቃል? እንግዲህ ቅድም ባየነው መሰረት አንድ ክፍልፋይ ዝቅተኛ ሂሳባዊ ቃል ወይም lowest term የሚባለው ምን ከሆነ ነው? የክፍልፋዩ ላዕል እና የክፍልፋዩ ታህት የጋራ አካፋያቸው ምን ከሆነ፣ ትልቁ የጋራ አካፋይ አንድ ከሆነ፣ GCF HCF አንድ ከሆነ ነው። ስለዚህ የሶስት አካፋዮች እነማን ናቸው? የሶስት አካፋዮች አንድና ሶስት ናቸው። የሰባት አካፋዮች ደግሞ አንድና ሰባት ናቸው። ምክንያቱም እንግዲህ አስታውሱ፣ ሶስትም ብቸኛ ቁጥር ነበረ፣ ሰባትም እንደዚሁ ነው። ስለዚህ የሶስት የጋራ አካፋይ አንድና ሶስት ነው። የሰባት የጋራ አካፋይ አንድና ሰባት ነው። ትልቁ የጋራ አካፋያቸው ማን ነው? የሶስት እና የሰባት ትልቁ የጋራ አካፋያቸው አንድ ነው። ስለዚህ ትልቁ የጋራ አካፋያቸው አንድ ከሆነ ሶስት እና ሰባት ምንድን ናቸው ማለት ነው? አንጻራዊ ብቸኛ፣ relatively prime numbers ናቸው። Relatively prime ወይ ደግሞ አንጻራዊ ብቸኛ ነው። አንጻራዊ ብቸኛ ሆኑ ማለት ምንድን ነው? ይህ ክፍልፋይ መጨረሻው ድረስ ተቃሏል ማለት ነው። Lowest term ወይ ደግሞ ዝቅተኛ ሂሳባዊ ቃል ነው ማለት ነው። እና እንግዲህ 3 ሰባተኛ የ12 28ኛ ምንድነው? ዝቅተኛ ይህም በሚመለከት የቤት ስራ ጥያቄዎች አሉ። እኔ መልመጃ 2.5 ማለት የምዕራፍ 2 አምስተኛ መልመጃ ነው። መልመጃውን ትጽፋላችሁ እና ቤታችሁ ጨርቃችሁ ይሰራል። እሺ፣ እንግዲህ የቤት ስራችን ወስደናል። ይህን ትምህርት እንግዲህ በተጨማሪ access እንዳለን ባለፈው አይተናል። ይህን ተመሳሳይ ትምህርት ዘነበ ደነቀ በሚለው YouTube channel መከታተል ትችላላችሁ። በተጨማሪ ደግሞ ሂሳብን ከመምህር ዘነበ ደነቀ ጋር በሚለው መጽሐፍ 2 ላይ በምዕራፍ 1 ክፍልፋዮችና አራቱ መሰረታዊ ስሌቶችን በበቂ ሁኔታ የተብራራ መግለጫ ያለው መልመጃዎቹም የተካተቱበት መጽሐፍ አለላችሁ። መጽሐፉን በመጠቀም ወይ ደግሞ YouTube channel ኤን subscribe በማድረግ የትምህርቱ ተጠቃሚ መሆን ትችላላችሁ። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ ኖት።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።